Gym trainer ብቻ ሳትሆኑ በጣም ዘናጮችም ጭምር ናቸው። ብዙ ሴቶች እኮ ሲሉ ስለማይ
ቅባት መቀባት ምናምን አሁን ይሄ ሴታ ሴት ምናምን እንደዚህ ብሎ ነገር የለም።
ቀርቷል።
Generation ኑ ተለውጧል።
ተለውጧል።
ሰው ሰውነታቸውን፣ ሰው physical appearance ኡን ሁሉም ሰው መጠበቅ አለበት። Clean መሆን አለበት። ብድግ ብድግ
Two more ተይዛለህ።
50 ኪሎ፣ አይ በቃ ከዚህ ልውረድ።
Free training course እንሰጣለን። ይሄንን ከሰራ Free training course እንሰጣለን።
ሰምታችኋል።
አደርገዋለሁ። ብድግ።
አምሶ እንዲህ መውጣት ይህም አይታሰብም።
ሰዎች እንደሚያስቡት by the way ወንድ አይደለም ሴት አይደለም attract የምናደርገው፣ ወንድ ነው ብዙ ጊዜ attract የምናደርገው። I mean አድናቂ የሚሆነው ወንድ ነው። ሴቶች አይወዱትም።
ብዙ ሊያገኟቸው የሚፈልጉ ሰዎች አሉ፣ በተለይ ሴቶች።
እንገኛለን እኮ፣ እናሰራቸዋለን። ያው ስራችንን በአግባቡ ከዛ ወደ ስራና ስራ።
ስራና ስራ ብቻ ነው እያላችሁ እስካሁን እንዴት ነው? ምን አዲስ ነገር አለ? ጥያቄ ላይ or እናንተስ እንዴት ነው? ሰላም ሰላም፣ ጤና ይስጥልኝ ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ዛሬ ደግሞ የምንገኘው በመሀል አራት ኪሎ ስላሴ ፊት ለፊት የሚገኝ ጂም ፖይንት የሚባል ቦታ ነው ያለነው። ዛሬ እዚህ ለምን እንደመጣን እንግዲህ አብረን ገብተን እናያለን። በጣም ምርጥ የሆኑ trainer ኦች አሉ። Wow፣ በጣም ውስጡ ራሱ በጣም ያምራል። ሰላም።
እንዴት ነው?
እንዴት ናችሁ? ደህና ናችሁ? ታዲያስ ሰላም ነው? እንዴት ነው? አምሮባችኋል። እንዴት ነው እናንተን መለየት የሚቻለው?
እንግዲህ ያው
በጣም ከባድ ነው። አንድ አይነት እ?
ግድ ነው።
የሚገርም ነው። ግን እኔ ልገምት በራሴ። እሺ ማርቆስ
አይደለ?
ስለዚህ ዮሐንስ በዚህ ደረጃ ነው የሚያምታቱት። ዛሬ ውሎዬ ከነሱ ጋራ ነው። በጣም ደስ ብሎኛል ስላገኘኋቸው። በቅርቡ ደግሞ ከተማችን ላይ አሪፍ የሆነ ፕሮግራም ተከናውኖ ነበር አይደል? ኢንተርኮንቲኔንታል ውድድር ነበረ።
Body building ውድድር ነበረ። በየአመቱ እየተዘጋጀ ነው። እንግዲህ keep up እያደረገ ነው። በጣም እንዴት ነው የውጭዎቹን ነገር በጣም ይዞ እየመጣ ነው።
እዛ ላይ ተሳታፊ የነበርከው አንተ ነህ?
እሱ ነው ተሳታፊ።
ማርቆስ ነው የነበረው። አይ በጣም አሪፍ ነው። እንዴት ነበረ?
አሪፍ ነበር። Challenge አለው። በአሁኑ ብዙ ተወዳዳሪዎች አሪፍ condition ምናምን ይዘው መጥተው ነበረ። እኔም ቦታዬን አላስለቀቅኩም። ባለፈው አምና ሶስተኛ ነበር የወጣሁት። በአሁኑም ሶስተኛነት ድጋሚ ይዣለሁ። በሚቀጥለው በደንብ ሰርቼ አንደኛነት ለመሆን።
አዎ በጣም የሚገርም ነው። ማለት እናንተ ልክ like በልብስ ሲታዩና ያለው ነገር ደግሞ ሲታይ even አሁን ራሱ በጣም የሆነ በጣም እንዴት ነው ይሄ አጀማመር? ከየትኛው እድሜ ጀምራችሁ ነው ወደ ጂም እንቅስቃሴ የገባችሁት? ምክንያቱም በእድሜ በጣም ትንሾቹ trainer ኦች ትመስሉኛላችሁ ከተማችን ላይ።
Maybe.
ልክ ነኝ?
ሊሆን ይችላል።
ስንት ዓመታችሁ ነው?
አሁን 21 ይዘን።
21። አዎ፣ አሪፍ እድሜ ነው ብዬ የማስበው። በእርግጠኝነት ከ17 ከ16 ጀምሮ የመጣ ነገር ይመስለኛል።
ህፃን ሆነን የጀመርነው። ጓደኛችን ነው፣ በጣም የምንወደው ጓደኛችን ያሳየን። ከዛ father ም appreciate አደረገ፣ መስራት ጀመርን። ያው ግን በአንዴ professional ነገር ላይ አትደርስም። ያው ብረት ቤት እውቀት ሳይኖረን ዝም ብለን የምንሰራው exercise ኦች ነበሩ። ከዛ እዚህ ጅም ቤት ከመጣን በኋላ ግን አሁን ሚስተር ኢትዮጵያን የወሰደው ዳጊ coach ነበረን። እሱ train አድርጎን እውቀቱ ምናምን እንትን ሲለን more ወደድነው፣ passionate ሆንን። ከዛ በኋላ ድሮ ሳናቅ የሰራንበትን ጊዜ በአጭር ጊዜ ውስጥ ትልቅ ለውጥና certified personal trainer as well as champion መሆን ችለናል ማለት ነው።
በጣም አሪፍ ነው። ብዙ የምጠይቃችሁ ነገር ይኖራል፣ ግን ቤታችሁን አታስጎበኙኝም? እንዴት ነው ነገሩ?
እናስጎበኛለን፣ ግን ልብስ አይሆንማ።
ኦ፣ እንዴት?
የጂም ልብስ ለብሰህ ነው የምንጀምረው። Workout እያደረግን እናውራ።
ዲስፕሊኑ እንደዛ ነው እንግዲህ።
ኦ፣ እኔም መስራት አለብኝ።
አዎ፣ trainer ስለሆነ።
ዛሬ እዚህ መጥተን አንለቅም።
ጉድ ፈላ። ጉድ ፈላ። በእርግጥ እኔ ብዙ ጊዜ bag ላይ ይሄ steam sauna ም ወደ ሆቴሎችም ሲሄድ ልብስ ይዛለሁ።
በቃ አሁን ደግሞ እናደርጋለን።
ለጂምም እሺ።
ከ workout ኡ በኋላ steam ትገባለህ።
ኧረ፣ ኦ፣ ይሄ ደግሞ ሌላ ግብዣ ነው።
ይሻላል።
ስለዚህ መቀየር አለብኝ።
ግድ ነው።
እየሰራን ነው ማየት ያለብን።
እየሰራን እንጫወታለን።
እንግዲህ ስፖርት ከሰራው ረዥም ጊዜ ሆኖኛል፣ ግን እንግዲህ እነዚህ ልጆች ጉድ ሊያደርጉኝ ነው። እስቲ አብረን እናየዋለን። ጠብቁን።
እንኳን ወደ ጂም ፖይንት በሰላም መጣ።
እንኳን ደህና ቆየኸኝ።
ጂማችን እንግዲህ ብዙ ተወዳዳሪዎችን በማፍራት ይታወቃል። እንግዲህ እዚህ ጋር እንደምታያቸው በየአመቱ የዋንጫ ተወዳዳሪዎችን በ body building በማውጣት ይታወቃል። ብዙ customer ኦች አሉን።
መቀየሪያ ክፍላችን ይሄ ነው።
ተፈርዶብኛል እንግዲህ፣ ስለዚህ ግዴታ ነው ማለት ነው።
ግዴታ ነው እንግዲህ።
ስለዚህ glass እዚህ ይሁን።
እስኪ ኪሎውን check አድርገህ በዛው ትገባለህ።
እሺ፣ ጥሩ ነኝ ብዬ አስባለሁ።
ቆንጆ ነው።
አሪፍ ነው። አንተም ጥሩ ላይ ነው ያለው። በጣም የሚገርመው ደግሞ እግርህን እያየሁ ነው እና ምንድን ነው የምን ያህል ጊዜ ውጤት ነው?
እንግዲህ የ1 ዓመት ከ7 ወር hard work plus genetics ነው።
አዎ፣ በ1 ዓመት ከ7 ወር ውስጥ እንዲህ ያህል ለውጥ ማምጣት ይቻላል ማለት ነው።
እንግዲህ ቤቱ ካፈራቸው ተወዳዳሪዎች አንዱ እኔ ነኝ።
በጣም የሚገርም ነው። በጣም thank you፣ አንተ ስለምታስጎበኝም ደስ ብሎኛል። እስኪ እሺ፣ አሪፍ ነው። በጣም ደስ ይላል። አየሩ ራሱ በጣም ቆንጆ ነው።
የተሟላ በቂ ሻወር አለን።
Fresh air አለው።
በቂ ሻወር ከበቂ locker ኦች ጋር አለን።
በጣም ደስ ይላል። በጣም አሪፍ ነው።
እሺ፣ ያንተ locker እዛች ጋር ነው የምትሆነው።
እሺ፣ ስለዚህ በቃ እኔ አሁን bag ኤን ላምጣና እንግዲህ ግዴታ ተፈርዶብኛል።
ተፈርዶብሃል እንግዲህ መቀየር አለብህ።
ቀይራለሁ ማለት ነው።
አዎ። ይኸው አንድ
አመት ከ7 ወር እንዲህ ከሆንክ በቀጣይ ደግሞ እኔም ደግሞ ወደ አንተ ለመምጣት እሞክራለሁ ማለት ነው። Thank you። ቃላብ ቆንጆ አድርጎ ተቀብሎኝ በጣም ደስ ይላል። ቁጥር 1 locker ነው የተሰጠኝ። እንዲያውም አሪፍ ነው። ያው እኔም bag ኤን ሂጄ አምጥቻለሁኝ። ብዙ ትጥቆች አሉ እንግዲህ ጫማም አዘጋጅቻለሁ። I think ያው ስፖርት የሚሆን ጫማ ነው ብዬ የማስበው እና
አዲስ ነው ግን የተሰራበት አይመስልም።
አዎ፣ እስካሁን ድረስ የሚገርመው በጣም ትጥቅ አሟልቻለሁ። ለመጀመር ሞራል ላይ ሆኜ ነው የተገናኘ ነው ደስ በሚል ሁኔታ። ግን በዚህ አጋጣሚ ጌጣጌጥ አድርጎ መስራት ይቻላል?
አይቻልም። አሁን በተለይ እጅ ቀለበት ምናምን አድርገህ dumbbell ኦች ስትይዝ friction ይኖረዋል።
ስለዚህ ይውጣ።
አይመችም። Yeah።
እሺ፣ በጣም አሪፍ። ይሄን እናወጣለን።
ሰዓትም እንደሱ አይነት ይቻላል።
ሰዓትም አይፈቀድም።
ግን እንደዚህ smart watch ኦች ምናምን ካሎሪዎችን ምናምን ግን እንደዚህ አይነቶቹ ያው comfort ይነሳሉ።
ቢሆን Check ለማድረግ በዛው። ብዙ ጊዜ ግጭት ሲኖር ብረት
Comfort ይነሳል ስለምናስር ምናምን አዎ፣ comfort ይነሳል።
በጣም አሪፍ። በጣም አሪፍ።
ለዛ ነው።
በቃ አብዛኛው ነገሮችን አሟልቻለሁ ማለት እችላለሁ። ያው ያልተጠቀምንባቸው ብዙ ነገሮች አሉና ዛሬ ደስ የሚለው እናንተው ጋር ነው እንግዲህ የምንጀምረው ማለት ነው።
እንግዲህ ትጥቅ በደንብ አሟልተሃል። ደግሞ ውስጥ ደግሞ
Even tag ሁሉ ያልተነቀለ ነገር ሁሉ አለ። ዛሬ እንግዲህ ያው ይጀምርበታል ማለት ነው።
ግድ ነው። በዚሁ ደግሞ ትቀጥላለህ።
አዎ።
ከዚህ በኋላ ደግሞ እዛች ውስጥ ደግሞ እንፈታተናለን ማለት ነው።
ስለዚህ ቀይሬ ልምጣ። ይሄን physical ላሳየው እንደናንተ ማለት ነው።
ግድ ነው።
Thank you በጣም። እሺ።
ትጥቅ አሪፍ ነው። እንግዲህ ስንገባ ደግሞ የ workout ኡ እናየዋለን።
Nice።
እሺ፣ እንገናኝ።
አብራችሁን ቆዩ። አብራችሁን ቆዩ።
እሺ።
እንግዲህ ሊጀመር ነው ዛሬ። እንግዲህ ጉዴ ሊፈላ ነው። ከስንት ጊዜ በኋላ ጂም ከባድ ነው። ዝግጁ? እንዴት ነው? እንዴት አያችሁኝ?
እኛ ተዘጋጅተናል። አንተም አምሮብሃል። እየቀመርን ነበረ።
እስቲ እንግዲህ ይሄ soft እጅ እኮ እስካሁን ድረስ ስራ አልሰራም እና ስራ ያለመደ እጅ ቢያንስ ትንሽ ይከላከልልኛል ብዬ ነው። ጂሙ በጣም ስፋቱ በጣም ያምራል። በጣም እውነት እኔ ምኑን ወደድኩት፣ አየር እንደ ልብ የሚንቀሳቀስበት ቦታ ነው። ሁላችሁንም መክራችሁ 4 ኪሎ መታችሁ ይሄን ጂም ሳትጎበኙ በዛ ላይ ዋጋው ራሱ በጣም fair ነው።
ሳትጎበኙ ጂም
አሁን አንናገርም። መታችሁ እዚህ ሁሉንም information ማግኘት ትችላላችሁ።
ዋጋውን ተውና እኛ አለን፣ እኛ አለን። ሰው አንዳንድ exercise ኦች Challenge ያደርጋሉ የምንላቸውን exercise ኦች check እናደርጋቸዋለን።
ከምንድን ነው የምንጀምረው?
ያው
ከዛ በፊት ግን ያን ጥያቄ መጠየቅ እፈልጋለሁ። ያው ቻሌንጁ እንዳለ ሆኖ ለምሳሌ በጣም ረዥም ጊዜ ሆኖኛል ስፖርት መስራት ከጀመርኩ። በምግብ ነው ብዙ ጊዜ ሰውነቴን ያዝኩት።
ሰውነትን
ያው እንደሚታወቀው ብዙ አትቀያየርም ይለኛል። So የምፈልገው ያው six pack መቼም ያው ሁሉም የሚመኘው ነገር ነው አይደል? እሱም ማምጣት ያው የጊዜ ጉዳይ ነው። እግር ላይ መስራት አዎ፣ ብዙ እንደናንተ መስል ያው ውድድር ውስጥ ስለማልገባ ለምን ተፎካካሪ አትፈልጉም አይደል?
እግር ላይ አዎ፣ ዋናው እሱ ነው።
ስለዚህ ከሱ እንሽሽ። እሱ ለማድረግ ምን ምን መጠቀም አለብን የሚለውን የተወሰነ ነገር ማየት ከቻልኩኝ እንድቀጥልበት እንኳን ማለት ነው።
Okay፣ ያው six pack ሁሉም ሰው አለው፣ አንተም አለ። ግን ከላይ ብርድ ልብስ ከተኳል ማለት ነው።
ቦርጭ ያለውም አለው ነው ወይ?
ከላይ አልብሰኳል፣ fat አለው። ሁሉም ሰው pack አለው። ያንን fat ሙሉ ለሙሉ ማጥፋት ስትችል pack ኦች ይወጣሉ ማለት ነው። እነዛን pack ደግሞ modify ስታደርጋቸው workout ስትሰራ እንደምትፈልገው shape ታደርጋቸዋለህ ማለት ነው። ስለዚህ ሁሉም ሰው pack አለው። ጡንቻ ለማውጣት ያው ትንሽ ጊዜ ሂደት ነው። Intense የሆነ workout መስራት፣ ከምንም በላይ ደግሞ ምግብ ነው። ትልቁ ነገር ምግብ ነው። የሆነ 30% ነው ጂም ቤት ውስጥ የሚጠበቅበት። የምትበላው ነገር ሁሉም count ያደርጋል። እነሱ ነገሮች ናቸው።
እኔ በዚህ አጋጣሚ በ24 ሰዓት አንዴ ነው የምበላው። በነገራችን ቁርስ አልበላም፣ ምሳ አልበላም።
በ24 ሰዓት
ብዙ ጊዜ ከሰዓት አካባቢ በላና የሚቀጥለው ቀን ላይ በውሃ ነው የምቆየው። ለዛም ነው ያዝኩት። ያው ብዙ የሚያውቁኝ ሰዎች ያውቁታል ይሄን ነገር።
Okay፣ አሪፍ ነው።
ግን አሻሽላለሁ ከዚህ በኋላ ብዬ አስባለሁ።
አዎ፣ እንደምንም አንዴም ይቻላል፣ ሶስቴም መብላት ትችላለህ። ግን point ኡ ምንድነው? እንደኛ ስፖርተኛ ስትሆን ስድስቴም ሰባቴም መብላት ይቻላል።
ሰባቴም
ግን የምትከተው ነገር ይሄ አሁን ለምሳሌ quality food የምንላቸው ነገሮች አሉ። Quality food ሰርተህ የምትገነባው muscle ምን አይነት muscle ነው የሚሆነው? አሁን አንዳንዱ bulk አረገን ይልና የሆነ ሊወፍር ይችላል። ወፍሮ Fat ነው የሚይዘው junk food ይጠቀምና፣ ግን quality food ያለው ነገር ተጠቅመህ የምታመጣው muscle ምን አይነት ነው? በኮንክሪት የምትሰራው አይነት ሰውነት ነው የሚሆነው። ያኛው junk food ደግሞ አሸዋ ነው ማለት ነው። Cut ስታደርገው መልሰህ እዛው ነው የምትሆነው።
ስተኩስ እኮ ይመለሳል።
ያው ስለዚህ quality የሆነ ነገር መጠቀም።
አይ እንደዛ አልፈልግም። በዚህ አጋጣሚ ማን ነው ታላቅ? ትንሽም ቢሆን የሆነ የሰዓት ልዩነት የ15 ደቂቃ
ታላቅ ያው 15 ደቂቃ ልዩነት ነው ያለን።
15 ደቂቃ።
15 ደቂቃ በጣም ትንሽ ነው። ጆኒ ነው ታላቅ።
ጆኒ ነው።
አሁን ትክክል ሆንኩ ማለት ነው።
ቀድሞኝ ወጥቷል።
ስለዚህ ግን ከባድ ነገር እያየሁ ነው። ለምን አመጣችሁኝ እዚህ ጋር?
ነው እችኛዋን push ማድረግ ነው፣ ቀላል ነው፣
Push ማድረግ ነው፣ ቀላል ነው።
እሺ።
አይከብድም።
የስፖርት ትንሽ የለውም። ሞክረን ነው የምናያቸው ሁሉንም። ከዛ የሚከብድ ነገር ከሆነ እየቀነስን እንሄዳለን። Too much load ምናምን ያው ብዙም እንትን አይባልም፣ ግን ሰውነታችን resist የሚያደርገውን ኪሎና tension ሰተን እናሰራለን ማለት ነው።
አሁን
በጣም አሪፍ። ብዙ ጊዜ ስታሰሩስ አንድ ሰው በቀን ምን ያህል ምግብ መብላት አለበት ስፖርት ከመጀመሩ በፊት?
አሁን point ኡ ምንድን ነው? ትንሽ የችኛው concept ቀርታለች። አሁን ምን ይባላል? ከስፖርት በፊት ምንም ሳትበላ ምናምን የሚባለው ነገር አይሰራም። ለምን?
እሱን ነው ማወቅ የምፈልገው እኔ።
ስፖርት ስንሰራ በጣም energy እናወጣለን። Energy ስናወጣ ደግሞ ውስጣችን ጨጓራችን አሲድ ስለሚረጭ፣ ለምክንያቱም የሆነ energy ስናወጣ የሚፈልገው energy source አለ እዚህ ውስጥ carb መኖር አለበት energy source ኣችን።
ስለዚህ የሞከረን እስቲ በጣም አሪፍ።
እሱ ከሌለ የሆነ just እንትን ይላል። ስለዚህ carb ትንሽ ነገር ወስደህ ስትሰራ በጣም አሪፍ ነው ማለት ነው።
አቅሜን ማየት እፈልጋለሁ፣ እየሰራው መጠየቅ እፈልጋለሁ።
እሺ ይቻላል፣ እየሰራ።
እሺ፣ as a warm up መጀመሪያ ትንሽ treadmill ላይ ብንወጣ ደስ ይለኛል።
እሺ
ከዛ በኋላ ሰውነታችንን ትንሽ ሞቅ አድርገን ወደ exercise እንገባለን ማለት ነው።
መልካም። ቀጥታ ልብስ ቀይሬ ነው የመጣው። ሻወር አልወሰድኩም። ሻወር ግን ከቤቴ ስመጣ ወስጃለሁ። ብዙ ጊዜ በቀን ሁለቴ እወስዳለሁ እና ብዙ ጊዜ መደጋገም ለቆዳ ጥሩ አይደለም አይደለ?
አይ
አዎ
ጥሩ ነገሩ እንዳለው ነው። እስቲ ደግሞ በሌላ side ያለውን እናውራ ብዬ እኮ ነው።
አንዳ moisturize ማድረግ ከሻወር በኋላ የሆኑ moisturize የምናደርጋቸው ሰውነታችን አሪፍ ነው።
አዎ
ምክንያቱም ቀን በቀን ሻወር እየወሰድን ቆዳችን ጥሩ አይመጣም።
እሱ አሪፍ ነው። ውሃው ራሱ ቆዳው nice፣ በጣም አሪፍ።
አዎ ይፈገፍጋል። ያ
ወንዶች ደግሞ ያው ፀጉር ላይ ይጠንቀቁ። ውሃ ብዙ ጊዜ ላለመመለጥ
አዎ ይወስዳል አይደለ?
ላጥ ነው።
እንደኛ እንደዚህ በ frizz ለመቆየት ማለት ነው። ዛሬ እናንተን መስዬ ነው የመጣሁት እኔም።
አሁን የላችሁ ፀጉር መቀባት ምናምን ቅባት መቀባት ምናምን አሁን ይሄ ሴታ ሴት ምናምን እንደዚህ ብሎ ነገር የለም።
ቀርቷል፣ ተለውጧል።
Generation ኑ ተለውጧል። ሰውነታቸውን ሰው physical appearance ኡን ሁሉም ሰው መጠበቅ አለበት፣ clean መሆን አለበት።
አዎ በጣም ደስ የሚለው ነገር አንዴ ነው። በነገራችን ላይ gym trainer ብቻ ሳትሆኑ በጣም ዘናጮችም ጭምር ናቸው እና ብዙ ሴቶች እኮ ሲሉ ስለማይ ነው። ስለዚህ ከዚህ ነው የምንጀምረው ማለት ነው።
ከዚህ ነው ይጀምራል።
እሺ ልውጣ።
Step እናድርግ እዚህ ላይ እና
እሺ
እዚህ ጋር ምንጊዜም treadmill ላይ ስንወጣ ካሎሪናችንን ነው የምናየው።
እሺ
ሰው ምን ያህል calorie burn እያደረግን እንደሆነ ነው። Time ኣችን አለ፣ በምን ያህል ደቂቃ ውስጥ እንዳደረግን። ከዛ ደግሞ speed አለን ማለት ነው።
እሺ።
Inclined ማድረግ እንችላለን። ሰው ዳገት ምናምን ለማድረግ ነው። ሌላ
ስለዚህ
Start ትለዋለህ፣ start ትለዋለህ፣ count ያደርጋል።
እሺ እሺ
ከዛ በኋላ ይጀምራል ማለት ነው።
ምን ያህል ካሮሊ እኔ ብዙ እንኳን አለኝ የትኛው ሊቃጠል ነው ትላለህ?
አዎ ትንሽ ትንሽ just አራት እናደርገውና
ሰውነት ለማጋል ነው። ትራመዳለህ። መራመድ ብቻ ነው።
እሺ
ከፈት ከፈት በደንብ እግርን ዘርጋ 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 እያደረግ መራመድ ነው።
nice
አዎ ለውጡ ራሱ ያስታውቃል። ሞራሌን የመጣው በጣም እኮ በቃ ወደ ጂም ኢንዱስትሪው ልትመልሱኝ ነው ማለት ነው።
ግድ ነው ግድ ነው።
እንሰራለን፣ ግድ ነው።
ምን ያህል አሁን እዚህ ጋር እየቆጠረ ያለው time ኡ ገና አንድ ደቂቃም አልሞላም፣ ግን ብዙ ጊዜ ምን ያህል ይመከራል እንደው?
አዎ አንድ ደቂቃ ብቻ። እንደየ እንትን ነው። አሁን ለምሳሌ fat ኣቸውን lose ለማድረግ የሚፈልጉ ሰዎች ካሎሪናቸውን በደንብ እስከ 200 ምናምን ቢያቃጥሉ አሪፍ ነው። ስለዚህ አንድ ደቂቃ በቂያችን ነው ማለት ነው።
ያው sample ኡን ለማየት ነው፣ በቂያችን ነው። እሺ
As a warm up full compound exercise ኦች አሉ። በአንድ exercise ብዙ ሰውነታችን የምናሰራው ምናምን ሰው just ሙሉ ሰውነታችን በደንብ activate ለማድረግ በ slide push እንጀምራለን ማለት ነው። እችን እስከዛች ድረስ ገፋ እያደረግን መሄድ ነው።
ልግፋ። እሺ
ኪሎ አይከብድም።
ስለዚህ ስትገፋው ምንድን ነው የምናደርገው?
በጣም speed ያስፈልገኛል ወይስ?
በጣም speed አያስፈልግም፣ ግን form ኤን አንዴ ላሳይ የምትሰራው ነው።
እሺ
ልክ ይሄን ስትሰራው እጅህን እንዲህ more ከምትዘረጋው shoulder ኣችን ላይ engage ስለሚያደርግ ወረድ እንላለን እንደዚህ።
እሺ ኦ ቀረብ ብሎ
አዎ ከዛ በኋላ push ስናደርገው በዚህ ነው የምናደርገው።
እሺ ሙሉ floor ኡን ብሄድ ይመከራል።
Lower body ያችን ላይ focus እንዲያደርግ። አዎ ያችን ጨርሰን ስንመለስ እችኛዋን እዚህ ጋር እንሰካታለን ማለት ነው።
ከዛ ወደዚህ ደግሞ እመጣለሁ።
ከዛ ወደዚህ ትመለሳለህ።
ስለዚህ እስቲ እንግዲህ ያው እንደ ፈተና ቁጠሩትና አልፏል አላለፈም የሚለው
አዎ መግፋት። Nice፣ በጣም አሪፍ።
Speed
speed ይጨመር በደንብ።
አሁን እዚህ ላይ speed አዎ ገፋ። ከዛ ወደ ውስጥ ደግሞ ገባ ትንሽ። አዎ engage ስታደርግ አዎ በቃ አሁን ግፋ።
ዝግ ዝግ
ስትገፋ አዎ ተኘት ብለህ አዎ ገፋ ገፋ። Nice፣ በጣም አሪፍ።
nice speed That's it፣ ጎበዝ።
በጣም ጥሩ። ዝም ብዬ
ስለዚህ እቺ ላይ እንመለስበታለን፣ ኪሎ እንጨምራለን ማለት ነው።
ይሄ ይቀላል።
ይሄ ቀላል።
ስለዚህ እዚህ ልደርቡብኝ ነው እንዴ?
አዎ።
25 ኪሎ ነው አይደል?
አንድ ላይ
50 ኪሎ
ማለት ነው።
50 ይሆናል ማለት ነው።
አሁን ልትገሉኝ ነው ማለት ነው።
እስኪ ወደ ውስጥ ገባ እንዳልኩ።
እስቲ
አዎ፣ በ shoulder ፈጠን።
Nice, come on. Nice። አይካ ገና ነህ። Even ይሄ በጣም አቅምህ ነው።
ጥሩ ነው።
አልታገልክበትም ገና።
Client ኦቻችንን challenge ስናደርግ
ትንሽ የድካም ስሜት ግን አላት።
የድካም ስሜት አለ። Obvious ግን የምንወደው ድካም ነው። So እቺን ደግሞ ይዘን አንድ እንሄዳለን ማለት ነው።
አንተ ሳትወርድ?
አዎ፣ እኔ ሳልወርድ።
ስንት ኪሎ ነው?
እስቲ የምትችለው ድረስ። Nice። አሁን challenge ጀመረ ማለት ነው።
ልጨመር ወይስ ቀለዋል?
አይ ጥሩ ነው።
በጣም አሪፍ።
That's it። ስለዚህ እናደርሳታለን ጫፍ ድረስ ማለት ነው።
100 ኪሎ ሲገባ
ትክክል።
ግን 50 አትሆንም እኮ፣ ትበልጣለህ።
54 ነኝ መሰለኝ።
ግን በቃ የተስተካከለ
Muscle ውስጣችን ብዙ ጮማ ስለሌለው ውሃ ያዝልም ሰውነታችን እና fat percentage ኣችን ትንሽ ነው በጣም። እዛ muscle ብቻ ስለሆነን ትልቅ እንመስላለን በጣም፣ ኪሎ ግን ብዙ የለም።
እንግዲህ ተመልካቾቻችን ያው እንደምታዩት ነው። እነዚህ ገና ታዳጊ ልጆች በአሁኑ ሰዓት በእነሱ እድሜ ስንት ነገር ነው የሚደረገው አይደል?
አዎ፣ ስንት ነገር።
ሞራል 4 ኪሎ መታችሁ ይህን ሰዓት ጎበኙ። በጭራሽ ብዙ ሊያገኟችሁ የሚፈልጉ ሰዎች አሉ።
አዎ አሉ። ግን ያው እኛ
በተለይ ሴቶች።
እንገኛለን እኮ፣ እናሰራቸዋለን። ያው ስራችንን በአግባቡ ከዛ ወደ ስራና ስራ።
ስራና ስራ ብቻ ነው እያላችሁ። እስካሁን እንዴት ነው? ምን አዲስ ነገር አለ? ጥያቄ ደግሞ or እናንተስ እንዴት ነው?
ያው focus አሁን የግቢ ተማሪ ነን as well as ገብቷላል።
ምንድን ነው የምታጠናው?
እኔ software engineering ነው የማጠናው።
እኔ computer science ነው የማጠናው።
እዚህ ጋር ትንሽ
እሱ 5 ኪሎ፣ እኔ 4 ኪሎ ስንመደብ ነው፣ ምንም ማለት አይችልም።
ጎረቤት ነው።
የሚገርመው አሁን እዚህ ጋር ሌላ የሚያመሳስላችሁ የምትወዱት ነገር፣ ለምሳሌ አሁን ስፖርት ላይ አንድ አይነት ነገር አላችሁ።
አዎ፣ ስፖርት
ብዙ ነገር ተመሳሳይ ነው።
ሰው ግራ ተጋብቶ አያውቅም።
አይ፣
ዮሐንስ መስሎት ማርቆስ መጥቶ።
አዎ፣ ሁሌ ነው። አሁን life ኣችንን የመጀመሪያ ቀን እየተቀያየረ ነው የምናሰራቸው።
ይሄ
ከዛ ትንሽ እየለመዱ ሲመጡ ሊያውቁን ሲሉ ሰረ ቀጥ ብለን እናሰራለን።
እንጂ እኔ አርፍጄ ከመጣሁ ደውዬ አስገባለሁ።
እኔ
እኔን ሆኖ
ያንተ ችግር ሸፍኖልህ ያውቃል? የሆነ ነገር ተፈጥሮ?
ብዙ ነገር።
በስመ አብ። ይሄ life time ላይ የምናደርጋቸው ነገሮች።
ቀጠሮ ለምሳሌ እንደዚህ አሁን government ጉዳይ፣ የቢሮ ጉዳይ ነገር ላይ ስትሄዱ።
እንዳልኩ አዎ፣ ቀጠሮ ላይ በባንክ book ኤ ፈርሞ ምናምን ያወጣልኛል፣ ችግር የለም።
ስለዚህ ቪዛም እኮ ለአንዳችሁ ከተመታ ሁለታችሁ የምትወጡበት probability ሊኖር ይችላል ብዬ አስባለሁ።
መቱልን እባካችሁ ከተመታልን ማገዶ
ያው ቅርብ አይደላችሁ? በተለይ ለአሜሪካ ኤምባሲ ቅርብ ናቸው። አየሩ ደግሞ ተስማሚ ነው እኮ የእናንተ ሰፈር።
የእኛ ሰፈር አሪፍ ነው። ፈረንሳይ ነው የምንኖረው፣ 41 ኢየሱስ። Yeah፣ አሪፍ ነው አየሩ።
በጣም አሪፍ ነው። So ቀጥሎ እሺ ምንድን ነው የምናየው? ይሄን አልፍ ያለው
ይሄን አልፋል። አሪፍ ነው። እንደ መጀመሪያ አሪፍ ነው።
እንደ መጀመሪያ speed ያስፈልገኛል ማለት ነው።
ኪሎ ይጨመራል።
ምን ያህል ድረስ ሰው እንትን ማድረግ ይችላል?
በደንብ አድርገው ይሰራሉ። እዚህ ላይ አልበቃ ብሏቸው ሰው ይቆምላቸዋል ምናምን ይሰራሉ።
ብዙ ጊዜ ይሄን ነው የማየው ማለት ነው ሲገባ። More ጥቅሙ ምንድን ነው? ለእግር
እግርም ይሰራል፣ full body እና Energy በደንብ እያወጣ ነው የምትሰራው።
እዚህ ጋርም ይሰራል።
Mobility exercise ነው።
Nice።
ሌላ lower body ላይ ደግሞ focus አድርገን ወደ leg press ኦች ምናምን፣ ያው ወንዶች ግዴታ focus ማድረግ ያለብን more በተለምዶ upper body እንላለን እንጂ እግር ላይም በጣም ጎበዝ መሆን አለብን።
አሁን ለውጥ አለ። ብዙ ጊዜ ኢትዮጵያ ውስጥ እግር ላይ hip hop ይባል ነበር።
Focus እየተደረገ ነው።
አሁን ግን ትንሽ ለውጥ እየመጣ ነው።
አሁን በደንብ አረ በደንብ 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 ለውጥ አለ።
በተለይ የእናንተ ውድድር body building አይደለም?
አሁን leg በደንብ እየተሰራ ነው። Body building ላይ በደንብ።
እዛ ላይ በጣም እሱን ነው ሳይ የነበረው ከታች እስከ ላይ።
ግድ ነው።
በልብስ ስታይ አይመስልህም፣ ግን
Symmetry አሪፍ መሆን
Slippery builder ኦች አሉ።
በዚህ አጋጣሚ ግን አንድ ጥያቄ የምጠይቃችሁ፣ እዛ ውድድር ላይ የሚፈቀደው boxer ለምን በዛ ደረጃ ሆነ? ለምን ይሄ እንትኑ አልሆነ? መደበኛ የምንለብሰው?
IFBB standard ላይ ሲያወጡ ነው እሱ። IFBB ስታንዳርድ ላይ ሲያወጡ አለ፣ በጣም አለ።
በሱ ጉዳይ ብዙ comment ስለማይ ነው።
ግን ያው glutes muscle ነው።
እኛም በግድ ነው የምንለብሰው።
Glutes muscle ለዛ ሰው ማሳየት ስላለብህ glutes muscle እስከሆነ ቁጥር ደግሞ አትሸፍነውም።
Glutes muscle full body ስለሆነ muscle check
ለዛ ነው።
የሚቀባው oil ስ?
Tanning ይባላል እሱ። Muscle ኦችን more define እንዲሆን ያደርጋቸዋል እና Looking ላይ ሁሉም አንድ አይነት እንዲሆኑ ስለሚያደርጋቸው ለዳኞች አንድ አይነት ሰው
አንድ አይነት ሰው አሁን ለምሳሌ ቀይ ሊኖር ይችላል፣ ጥቁር ሊኖር ይችላል።
ሁሉም ተመሳሳይ ነው።
አንድ አይነት ነው የሚሆኑት። እዛኔ ሲቀቡ ለቀይም ለጥቁርም ሰው የሚቀባው tanning ይለያያል።
ስለዚህ color ኣቸው አይለያይም ማለት ነው።
አይለያይም።
እንደዛም አንድ ለእሱም ያገለግላል።
More ደግሞ define muscle ን ያለህን muscle define ያደርገዋል። የሌለውን አያወጣውም፣ ያለውን ግን define ያደርገዋል።
Nice፣ በጣም አሪፍ።
Leg press እናደርጋለን። Super set የሚባል workout አለ። Super set ማለት leg press አድርገን ቀጥታ ወደ ሌላ workout ስትገባ ከሆነ workout ወደ workout super set እንለዋለን። እሱን እንሰራለን። Leg press አድርገን lunge እናደርጋለን እዚህ ጋር። Okay። ስለዚህ አሁን ምንድነው የምናደርገው? ቅድም ለጠየቀኝ ጥያቄ warm up ማድረግ ይኖርብን treadmill ብቻ ነው ላልከኝ የመጀመሪያው workout warm up ማድረግ መጀመር እንችላለን። የመጀመሪያው workout warm up እናደርጋለን።
ከዛ በፊት ማለት ነው።
አዎ፣ ከዛ በኋላ working set ኣችንን እንጀምራለን ማለት ነው። ስለዚህ አንዴ form ህን ላሳየና እዚህ ጋር ወደ workout ትገባለህ። እሺ፣ እግሬ እንደዚህ ነው የሚሆነው። ከዛ በኋላ ሁሌ ትንሽ እግራችንን ሸፈፍ ሸፈፍ እናደርገዋለን።
ማን እየነገረኝ እንዳለ ስሙን ለጻፈ ሽልማት ይኖረዋል። Challenge እዚህ የምሰራና እዚህ የአንድ ወር ስልጠና የ2 ወር ስሙን የጻፈ ማን እንደሆነ።
እና ይሄኛውን ስንሰራ ትንሽ ሸፈፍ ሸፈፍ እናደርገዋለን። ገፋ አድርገን እችን እናወጣለን። ከዛ እዚች ጋር መያዝ እንችላለን። አሁን ምንድነው ብዙ ጊዜ የምናየው ኪሎ በጣም እዚህ ጋ ይጨምሩና እንዲች ብለው ይላል፣ አልሰሩትም ማለት ነው። Workout ኡ ምንም አይነት workout ስንሰራ fully stretch ማድረግ አለብን።
በትንሽ በትንሹ።
ይወርዳል፣ ሙሉ ለሙሉ ይወርዳል። ከዛ በኋላ ሙሉ ለሙሉ ከፍ እናደርገዋለን።
ከባድ ይመስለኛል።
ከፍ ስናደርግ lock አናደርገውም።
ስንት ኪሎ ነው ማወቅ እንችላለን?
ብቻውን ይሄ 30 ነው።
30?
ብቻውን። ቹስ። ከዛ ምንድነው ስናወርደው በጣም ፍጥን ብለህ አታወርደውም፣ control ታደርገዋለህ። እጃችን እዚች ጋር መሆን ይችላል።
የደከመው ሰው ታውቃለህ መቼም።
ችግር የለውም፣ እናወጣዋለን። ገፋ፣ nice። ሙሉ ለሙሉ አትዘረጋውም፣ lock አናደርገውም ማለት ነው። ሲመለስ በጣም አሪፍ።
ለምን ሙሉ ለሙሉ የማይዘረጋው?
ይሰበራል። አሁን ለምሳሌ በጣም ትልቅ ኪሎ እዚህ ላይ ተጭኖ ሙሉ ለሙሉ ዘርግተው እግራችን ወደዛ ሊሄድ ይችላል። Load ስለሚበዛበት።
Angle ኡ already ወደዛ ገብቷል። So ሲከብድ የሚታጠፈው እንደዚህ ነው ማለት ነው። እንዲህ ካረከው ግን ሲከብድ ወደ ደረት ነው ጋር የሚታጠፈው።
በጣም አሪፍ Stretch
አንገትስ ምን መሆን መቻል አለብን? መተኛት
ምንም በቃ stable እንሆናለን።
Comfort zone ን ጠብቀህ መስራት ነው። Comfort zone ላይ ሆነ መስራት። Nice።
አሁን ብትለቁት ምን ሆናለሁ?
ምንም።
ምንም፣ confidence።
ልቀቁት።
Confidence ቀላል።
Control ማንኛውም workout ስንሰራ ቀስ እያለ።
ቀስ እያደረግን ነው።
Nice። በጣም አሪፍ።
ስለዚህ warm up set ኣችን ነው
ማለት ነው።
በቃ።
Warm up set ነው። እዚች ላይ እግርህን እንዳደረግክ እኛ ደግሞ ኪሎ እንጨምራለን
እኛ ደግሞ ኪሎ እንጨምራለን ማለት ነው።
30 ራሱ ብረቱ አለው።
አዎ፣ ከዛ በኋላ 10 ጨመርንበት ማለት ነው።
ምን ጨመራችሁ? ቅድም አልተጨመረም?
ምንም አልተጨመረም።
የነበረው መስሎ የነበረው
ኪሎ ራሱ ይከብዳል። ስለዚህ ግን count የምናደርገው መቼ ነው? የጨመርነውን ብቻ፣ የማሽኑን አንቆጥርም።
ኦ፣ 10።
ስለዚህ 10 20 ኪሎ ነው እየሰራ ያለው ማለት ነው።
ቀስ ብለን እናወርዳለን። ከዛ ፕሬስ።
Nice።
በጣም አሪፍ። አዎ።
በጣም አሪፍ፣ ሂድ።
እስኪ ልቀቁት።
ራስ ነው የሰራ።
ብቻ ራስ ነው የሰራ።
በጣም ደስ የሚለው control አድርገው ሲወርድ ብቻ።
በጣም አሪፍ ነው የሚያምረው። በጣም ያምራል። ጎበዝ።
ማፍጠን ይችላል።
አይቻልም።
አልሰራውም workout ኡ። Tension ማብዛት አይደለም የምንፈልገው፣ muscle ኣችን ላይ control እያደረግከው muscle ኡን መስራት ነው። Nice።
በጣም አሪፍ። እዚች ላይ አንድ ኪሎ
ይህንን everyday አሁን everyday ነው መሰራት ያለበት or
Muscle ህን እንደየ እንትኑ ነው። አሁን ለምሳሌ ሽዋሽንገር ሲሰራ volume workout ያበዛል። ሌሎች ደግሞ አሁን የመጡ body builder ኦች ምን ያደርጋሉ? High intensity workout ኦች ይጠቀማሉ። ማይክ ሜንሰር አይነት።
የሱ የበዛ እኮ።
አዎ። ግን እንዴት ነው?
Volume exercise እና Arnold ናቸው የሚሰሩት። ጠዋት 1 ሰዓት ገብተው እስከ 6 ሰዓት ይሰራል።
እሺ፣ more ይህንን ብቻ ወይስ
ሁሉንም workout ብዙ ብዙ ቁጥር ይሰራሉ ማለት ነው።
ብዙ ቁጥር ብዙ ሰዓት ምናምን ይሰራል። ግን ብዙ መብላት አለብን ማለት ነው።
Energy እንደዛው።
እንደዛ ደግሞ መብላት አንችልም።
ስለዚህ የዚህ advantage more አሁን እግርና
እግር ነው፣ quad ህን
Quad
እጅ ላይ ብዙ እንትን
የለው፣ lower body ብቻ ነው። Quad ና hamstring ህን ምናምን ያደርጋል ማለት ነው።
Body ላይ ነው የሚሰራው።
ተጨመረ 15።
እዚች ላይ አምስት አምስት እንጨምርባትና
ስለዚህ ስንት ሆነ ማለት ነው? 20 30 ሆነ ማለት ነው።
15 15 30 ሆነ ማለት ነው።
30፣ አዎ።
So ቀስ በቀስ ኪሎ የጨመርን check እናደርጓለን ማለት ነው። ያው የዛሬ ቆይተ ስለመጣ ነው እንጂ already አቅምህን ብናውቀው ኖሮ ከአቅምክ ትንሽ further አንድ step ጨመር አድርገንብክ
አሁንም እኮ አቅሜ መፈተን ትችላለህ።
እንድትታገል እናደርጋለን። እንፈትንባለን። አዎ አምስት እንጨምርለት።
እሺ።
20።
አምስትን እንጨምር ወይስ ዮሐንስ?
በዚህ አይተን
የፈራ ትመስላለህ።
15ን፣ አዎ፣ ይሄንን እናውጣ ዮሐንስ። 15ን አምጣው።
ስንት ሆነ ይሄ?
አሁን 25 25 50 ነው ማለት ነው። አሁን ነው workout የምንጀምረው። አዎ።
So አሁን ጀመርን workout ማለት ነው።
ገፋ፣ እንዳልኩ ያዝ ታደርጋለህ።
አሁን እንኳን ደጋፊ ሳያስፈልገኝ አይቀርም።
እሺ።
ገፋ።
አለን እኛ። ቀስ ብለህ ትንሽ ቁጥር።
ቀስ። Nice.
Nice, push, push, nice, that's ጎበዝ።
አንድ፣ ቀስ ቀስ፣ control, nice።
አሁን
ና።
That's ጎበዝ።
ሶስት ይቀራል። አሁን ሶስት፣ ብድግ።
ብድግ።
Nice.
አዎ።
Two more, ሁለት።
Two more, nice። እያገዝን አይደለም፣ በራስህ ነው ጎበዝ።
አንድ አንድ እንጨምራለን ለኛ።
አንድ አንድ።
አንድ ለኛ። አይዞን።
ተይዛለህ።
50 ኪሎ። አይ በቃ ከዚህ ልውረድ፣ ይበቃል አይደል?
አሁን እዛች ጋር lunge እናደርጋለን ማለት ነው። ቀጣይ workout ኦች።
Super set ያለው ይህንን ነው። So ቶሎ መግባት ስላለብን እችን exercise
ያዝ ያዝ አደረገ እግርህን።
No፣ አሁን ጥሩ ነው። ምናልባት ስትራፖ እንግዲህ።
ይኸው side way ነው የምንከፍተው። 90 ዲግሪ እግራችን መሆን አለበት። እንነሳለን ቀስ ብለን አሁንም።
ቀስ እያልን ነው workout ኦች የምንሰራው። ሁሌ control ማድረግ አለብን።
ይሄን exercise ኣችን ማለት ነው።
16 ኪሎ አይደል?
ግን ቀላል ነው። ስምንት ስምንት ውረድ። Nice.
በቀኝ በግራ?
በፈለከው ግን ሰፋ ማለት አለበት።
አሁንስ?
Nice። አዎ፣ ሂድ ውረደው። Nice። አልሰራከውም workout ን፣ ምክንያቱም ጠበበ። ይሄና ይሄ ሁለቱ gap መጥበብ የለበትም።
ስለዚህ በደንብ
ዘረጋው። አሁን ተመለስ ወደ ቦታ። አዎ፣ ከዛ ሰፋ አድርገው በደንብ።
Okay።
አዎ፣ ሰፋ። አዎ፣
ጎበዝ። ቀና።
ከዛ ልቀይር።
ቀና ብለን እንሄዳለን።
እግር ይመጣል።
መራመድ
ከዛ በኋላ step ታደርገዋለህ።
ወረድ፣ ቀና።
ጎንበስ ብላለህ።
ቀና።
ጎንበስ ብለሃል።
አዎ፣ እንደሱ ብለን ነው የምንሰራው።
ይሄ part ቀና እንዳልክ ነው መውረድ ያለብህ።
ብድግ ብድግ። መሬቱን ካስነካው መነሳቱ ይከብዳል።
እስኪ።
አይዞን፣ አሁን እየተፈተነ ነው።
አሁን ቀና እያለ።
ስለዚህ ቤቱን እናስቀምጠዋለን። በባዶ እንጀምራለን።
አዎ፣ በባዶ እንጀምራለን። No, ቀና ማለቱ ትንሽ እንትን አለው።
Load አለው። አይ
አዎ፣ እሱ
እግር ላይ ነው የሚሆነው።
ስለዚህ አሁን እንዴት እናደርጋለን? Just እንደዚህ እናደርግና እችን ብቻ ይሄ ቀጥ እንዳለ ያው ብድግ።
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 ሳታርፍ መሬት ጉልበት አይንካ። Nice፣ ብድግ። አሁን እዚህ ላይ አሪፍ አብረን ነው እንበል።
አሪፍ Okay፣ ሂድ።
አሁን ትክክል። አሁን ሂድ።
በጣም አሪፍ፣ ሂድ ሂድ።
ቀጥ ታች ደርሰን ነው የምናቆመው።
እናግዛለን። ያው ብድግ። Nice። በጣም አሪፍ ብድግ።
በጣም አሪፍ ቴዲ። Nice ጎበዝ።
ሁለት ይቀረናል። Nice። አንድ የመጨረሻ።
አይዞን አይዞን።
አንድ።
Obvious። ያው ረጅም ጊዜ ስለሆነ ነው እንጂ እንደዚሁ ቀስ በቀስ
Gap ስለሰጠው ነው።
Gap ስለሰጠ ነው እንጂ ጎበዝ ነህ፣ ጎበዝ ነህ።
አይዞን። አሁን ላበት እየመጣ ነው።
ከዛ ስለዚህ ሰው ምን ቀረ ሌላ ማየት ያለብን?
Lower body Lower body እችን ከነካን በቂ ነው። ስለዚህ ምን እናደርጋለን?
ለዛሬ በአንድ ቀን መቼም የሮም ግንብም አልተገነባም።
ያው ሁሉም
ሌላ chest ምናምን ሳይሆን ውፍረት ለመቀነስ more
አንድ
No.
Muscle exercise ብቻ ሳይሆን
አዎ፣ ለሌሎች ሰዎች እንድናሳይ እኔ እንኳን ምን ይቀንሳል?
ውፍረት መሆን ያለበት exercise ኦች compound exercise ኦች አሉ፣ CrossFit exercise ኦች አሉ። ዋናው ደግሞ burpee exercise ኦች የሚባሉ አሉ። Burpee exercise normally just እጅ እዚች ጋር እናደርጋለን፣ jump፣ መተኛት፣ መሬት ላይ መነሳት። ይሄ ነው burpee ማለት ማለት ነው። እነዚህ ላይ creativity ስንሆን additional የምንጨምራቸው exercise ኦች አሉ። ለምሳሌ ወርደን ልንዘል እንችላለን።
እሱ ቀላል ይመስላል።
Squat ልናደርግ እንችላለን። ብዙ ሰው ቀላል ነው ይለናል። እንደዚህ እሺ፣ እግር እኩል no።
አሁን exercise ነው። አየር።
ከዚህ እንጀምራለን። አንድ ላይ እንበል።
እሺ።
እሺ፣ እዚች ጋር መዝለል፣ መተኛት፣ ትኝት በስነ ስርዓት። አዎ፣ ከዛ ብድግ፣ jump፣ እዚህ ጋር እግር እንመልሳለን። እዛ መነሳት። ይሄን exercise so አንተ እዚህ ላይ ምን ትጨምርበታለህ? Jump፣ ከዛ
Squat። እሺ። So ስለዚህ እንደዚህ አይደል?
ከዛ በኋላ ግን ወደኋላ።
Nice። ከዛ አለካም ደረት መተኛት አለበት።
መተኛት አለበት።
ለጥ ነው የምትለው። Push up አንሰራ። እሺ፣ ከወረድክ በኋላ ነው እጅ መሬቱን ከነካ በኋላ እግርህ ወደ ኋላ የሚፈናጠረው።
Okay አይደለ?
አዎ። ከዛ መሬቱን ይነካል መጀመሪያ እጅ ዝለል ወደ ኋላ። ከዛ ተኛ መሬት ላይ ተኝት ተኝት ተኝት። አዎ። ከዛ ብድግ፣ jump ወደፊት መነሳት፣ ከዛ squat። Squat ስንል ሌላ ማስተካከል ያለብን ነገር ወደፊት መውረድ የለብንም።
ሰፋ ማለት አለብን።
ወደኋላ ነው reach out የምናደርገው። ከዛ ይሄና ይሄ መነካካት አለበት።
ስለዚህ አንድ ልድገመው ማለት
አነካክተን እንመለሳለን ማለት ነው።
Nice። እሺ ልድገመው አንድ።
እሺ፣
ወደኋላ ትኝት። Nice።
ከዛ መነሳት።
ሳብ squat።
ከዛ Nice።
ቀና ብለህ ብድግ።
That's it።
ይሄን ነው የምንሰራው ማለት ነው።
እቺን አምስት ስራ።
እስኪ አምስት ስራ።
አምስት።
ቀላል ነው ብላል።
አዎ።
እሺ፣ መተኛት፣ መነሳት፣ squat።
Squat።
Nice። Squat ስንል more form ኣችን እንዲያምርም balance ኣችን እንዲጠብቅልን እጃችንን እንዲች ብንል አሪፍ ነው።
እንደዚህ nice።
እሺ።
Nice።
ሁለት፣ ከዛ squat።
Squat።
That's it፣ ጎበዝ። በጣም
ሶስት ይቀራል ማለት ነው። ሳብ nice።
እቺ ቀላል ያልካት exercise ናት። ከባድ exercise ናት። እንደ nice። ከዛ ብድግ፣ ከዛ squat። በጣም አሪፍ። አንድ ይቀረናል።
አንድ ይቀረናል።
Squat እንደተባለው እችኛዋ ላይ አልተቻልክም። አሪፍ ነው።
በጣም አሪፍ። ስለዚህ አሁን ሰርተህ
ቤቴ ሰራዋለሁ ይሄን።
አሁን በደንብ ነው የሰራው።
እቺ ብዙ ጊዜ መላት ነች።
እቺ በጣም አሪፍ ነች። አሁን Last workout ይሄን ከሰራ እኔና እሱ ሽልማት እንሸልማለን አዘጋጅተንላል።
ካልደበረኝ።
ካልሰራው ደግሞ ያው ሽልማቱ ይቀራል ማለት ነው። ድሮ ስፖርተኛ ነኝ ብለሃል። በቃ እቺን workout እናሳያለን። Pull up ነች።
ሽልማቱ ግን በስፖርት ይሁንልኝ።
Okay፣ እቺን workout አሳያለሁ። ይኸው
Free training course እንሰጣለን። ይህንን ከሰራ
ይሄንን ከሰራ
ሰምታችኋል።
Free training course እንሰጣለን።
ይኸው እቺ ነች። ከዛ እግሬን አጠፋ አደርገዋለሁ። ብድግ።
ይሄ flexible መሆን ይፈልጋል።
እችን workout ከሰራ እኛ ጋር free training አለ ማለት ነው።
አላሳዝናችሁ? ስንት ነው ይሄ የሚሰራው?
At least try.
አንድ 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 ከሰራ አለ ማለት ነው እኛ ጋር።
ምናልባት ወደ ላይ መፈንጠሩ ሊከብድ ይችላል እንጂ ኧረ ልሞክር።
እንዳይመታ ያኛው። እስኪ ሞክራት።
ምንም እኮ የተለየ ነገር የለውም። እግርህን
Pull up ነው የምንሰራው። የ pull up ኡን ወደ ላይ muscle up የምንሰራው muscle up የምንለው exercise ነው።
እንደዚህ አይደል?
አዎ።
አምሶ እንዲህ መውጣት ይሄም አይታሰብም።
እሺ፣
እኛም አውቀን challenge ያደረግነው።
እንደው ልሞክረው።
እስኪ ሞክረው። ቀላል
ትንሽ ፈትቻለሁ
አዎ፣
ይመስለኛል። በደንብ flexible የሚሆን ጉዳይ ነው።
አዎ፣ ልምድ ነች። ትንሽ ከበድ ትላለች።
Strength ሲኖረን አሪፍ ነው።
ግን ባይታጠፍስ?
አትጠፋም።
አይታጠፍም፣ ችግር የለውም። በጣም አሪፍ። ይሄ repetition ነው የሚፈልገው።
ይሄ ሲሆን ትንሽ ከዚህ
ስደጋግመው ብድግ ትላለህ ማለት ነው። Nice።
አይ ጀግና ነኝ።
ጀግና ነው።
በጣም አሪፍ ነው።
እንግዲህ አስተያየቱን comment ላይ ለዛሬ
So almost
ለዛሬ done።
ውሃው ራሱ ወጣ እኮ።
በቃ አዎ።
So ስፖርት ቤት ውስጥ ብዙ ጊዜ ማሳለፍ አይጠበቅብንም። 1 ሰዓት 45 ደቂቃ በቂ ነው። Exercise ኦቻችንን በደንብ ሰርተን
ስለዚህ ያልፍ ያለው ተሸልም ያለው
ስልክ መንካት ማየት። ይሄኛው
ልንሸልም ነበር።
እሺ፣ እኔ ግን ሸልማችኋለሁ። እንግዲህ እስካሁን የነበረን ቆይታ ይሄ ነው። አሁን ወጣ ብለን በጣም ከተማችን ላይ የታወቀ KFC ምርጥ chicken ሊጋብዛችሁ እየጠበቃችሁ ወጥተን እስቲ እየተጫወትን ደግሞ ከተማውን እያየን እንሄዳለን።
በጣም ጥሩ።
Like፣ share፣ subscribe በማድረግ እንዲሁም ሁለቱ twin ኦች ደግሞ የራሳቸው YouTube channel በቅርቡ
እንከፍታለን። TikTok channel አለን።
ስለዚህ TikTok ላይም
ናቲ ትዊንስ።
ናቲ ትዊንስ።
IG ላይ
IG ላይም ናቲ ትዊንስ እንከፍታለን። Personal account አለን። ናቲ ትዊንስ በሚል IG ላይም በቅርቡ።
ስለዚህ በጣም በጣም ስነ ስርዓት የምትፈልጉ ሰዎች እነዚህ ጨዋ የሆኑ ልጆች ደስ በሚል ስርዓት ያሰለጥኗችኋል። 4 ኪሎ ከአምባሳደር ሞል ዝቅ እንዳላችሁ ታገኙታላችሁ። የህንጻው ስም ምንድን ነው?
ፖይንት ተስሊም ህንፃ ፖይንት ጂም።
ፖይንት ጂም አምስተኛ floor ላይ አብራችሁ ቆዩ።
Thank you.
እንግዲህ ወደ ግብዣ ቦታችን መጥተናል። በመጨረሻ ጆን በዚህ ማርቆስም በዛ ነው የምቀበለው።
እሺ።
ከፈት እኔ ልጋብዝህ ነበር።
አዎ፣ ከፈት። እሺ።
ያው እንደምታዩት እዛ ጋ እንግዲህ KFC ደርሰናል።
KFC ሊበላለት
KFC ቦታ ተዘጋጅቷል። ላይ
Okay።
በጣም ምርጥ ቤት ነው KFC።
Yeah, I know።
ያንንም ታሳቢ አድርጎ ነው።
እዚህም እዛም ነው ምርጥ የሆነው።
ሰላም ነው ወይ? እንዴት ነው? እንግዶች ይዘን መጥተናል ዛሬ።
ሰላም ነው አለ። እሺ።
ሰላም ነው አይደል?
እሺ።
KFC መጀመሪያ እንደመጣን በቡና ነው የተቀበለን። ያምራል አይደለ?
በጣም nice።
ብዙ ጊዜ ሰው እዚህ ሲመጣ አትላስ በጣም በሚያምር ሁኔታ ቡና አለ፣ ትኩስ ነገር ለሚፈልግ ሰው ማለት ነው። የሚገርመው ደግሞ ቡናው ራሱ ግብዣ ነው። ግብዣ ነው እንጂ ክፍያ የለም። ሲመጣ ቡና ትጋበዛለህ።
ሁሌ እንመጣለን እኛ። ተጠቃሚ ስለሆነ።
የቡና ፕሮግራም አላቸው፣ ደስ ይላል። ዛሬም በዛ ነው የተቀበሉንና ስፖርትና ቡና እንዴት ነው? ብዙ ጊዜ ምን ይመከራል? ብዙ ጊዜ ነጮች በባዶ ሆዳቸው ጠዋት አንድ cup ሲጠጡ አውቃለሁ፣ ያነቃቃል ይባላል። እንዴት?
አዎ፣ እኛ በተለምዶ ያ ቡና ሱስ ነው እንደዚህ ትላልቅ ሰዎች አሮጊት ነው የሚጠጡት ይባላል። ግን እኛ as a pre-workout እንጠቀመዋለን። ነቃ ብለን ስፖርቱን በደንብ performance ኣችን አሪፍ እንዲሆን እና ደግሞ ውስጡ ንጥረ ነገሮች አሪፍ አሪፍ የሆኑ ንጥረ ነገሮች አሉ። አሁን እንደውም ሳይንስ ላይ የሆነ የሆነ ቪዲዮዎች ምናምን አይቻለሁ፣ እርግጠኛ አይደለሁም፣ ግን muscle ን build ያደርጋሉ ምናምን አይነት እንትኖች አሉ። አዎ፣ ግን አሪፍ ነው። በቃ በጣም ያነቃቃል። ክፋት የለውም። ቡና ጥሩ ነው።
አሪፍ። በተለይ ደግሞ የኛ ሀገር ቡና ደግሞ ለየት ስለሚል ጥሩ ነገር ይኖረዋል ብለን እናስባለን።
አበሻ ስለሆን ያው።
ስለዚህ KFC በዚህ ደረጃ ስፖንሰር አድርጎናል። ዛሬ እነ ጆንን ማብላት አለብን ብለው ተዘጋጅተዋልና እስቲ ምን እንደምንበላ ደግሞ አብረን እናያለን ማለት ነው። በዛው ደግሞ ስፖርተኞች በአብዛኛው ምን መብላት እንዳለባቸው ትነግሩናላችሁ።
እሺ።
ስለዚህ ወደ ምግባችን ማለት ነው። ተከተሉ። ለጆን ሌላ ነው፣ ለጆን ሌላ ነው።
ቀድሜ እዘጋጃለሁ ለእሱ የተናገረው።
ስለዚህ ለሱ የሚመጣው መልስ አንተ ትመልሳለህ፣ ወይም ደግሞ ባለፈው የጠየቅኩን ጥያቄ ከምን አደረስክልኝ ብሎ እሱ የተጠየቀው ወደ አንተ መጥቶ ያውቃል?
ይመጣል፣ አዎ ይመጣል። ግን ያው በቃ እሱንም ጠይቄ ቢሆን ወይም ደግሞ እንደኔው አመለካከት እመልስለታለሁ።
ስለዚህ አሁን ላይ ያለን አቋም ትንሽ ስራና ስራ ነው ብቻ የሚል ነው።
አዎ፣ ትምህርት ስራ።
ምን ትላለህ አንተስ?
ያው
ይሄ እኮ አንተንም ያካትታል።
እውነት ነው፣ እውነት ነው። ያው trainer ስትሆን ይኖራል interaction ስለምታደርግም daily ስለምትገናኝ እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ። ያው ስራ ስራ ነው ብለህ professional በሆነ መልኩ ታስኬዷለህ። ያው ከስራ ውጭም ይኖራሉ፣ ስራ ላይ ብቻ ሳይሆን ከስራ ውጭም እንደዚህ አይነት አጋጣሚ
የመሰለ physical እያየን
እውነት ነው። ሰዎች እንደሚያስቡት by the way ወንድ አይደለም ሴት አይደለም attract የምናደርገው፣ ወንድ ነው ብዙ ጊዜ attract የምናደርገው። I mean አድናቂ የሚሆነው ወንድ ነው። ሴቶች አይወዱትም። Muscular
ከምን angle?
እኔ እንጃ። እኔም አላውቅም።
በዛ ምናምን ይለዋል አንዳንዴ።
አንዳንዴ።
በዛ ምናምን ይለዋል ምናምን አሁን።
በዛ
Yeah, just አሁን lean የሆነውን ነው የሚወዱት። አሁን እንደውም አጋጣሚ ምን ልንገርህ፣ እኔ እና እሱ ቲክቶካችንን ስንሰራ የምናስመርጠው ሰውነት አለ አይደለ? የእኔ ትንሽ muscular ነው እና shredded የሆነ ነው፣ ለውድድር ተዘጋጅ ስለነበር እና ፎቶ ስናሳያቸው እኔ ነኝ champ፣ እኔ ነኝ ሁሉ ነገር ያለኝ ምናምን፣ ግን የሚመረጠው አብዛኛውን እሱ ነው። ለምንድን ነው? Lean የሆነ body ነው ያለው፣ ለበስ ያለ የሆነ ጡንቻ ያለው ልጅ ነው።
ስለዚህ የሚለው እናንተ ጋር more የወንዶች አድናቆት ይበዛል።
ያን ነው የሚወዱት። አዎ፣ ወንድ በደንብ ያደንቃል። ያው muscle ኡም ጋር fame የሚሆነው ምናምን እሱ ነው። ሴቶች just lean ሲሆን ወይም ሳንወጣጠር ምናምን ነው ደስ የሚላቸው።
ወንዶቹ ግን በዛኛው አንጻር ነው።
Yeah፣ ወንዶች ግን ጡንቻው መግዘፍ ምናምን yeah።
ጥሩ ጥሩ ለውጥ ነው ያለው ማለት ነው። ብዙ ጊዜ ግን አሁን body building ስትወዳደር ባለፈው በተለይ ምንድን ነው profit ኡ? ለምሳሌ የገንዘብ ነገር አለው or የተለየ ነገር አለው? እስኪ።
አዎ፣ ትንሽ ከበድ የሚለው ምንድን ነው፣ ምግብህ በጣም ይከብዳል። የምትበላው ነገር የሆነ ስራ ይዘህ family ብቻ ጠይቀህ ደግሞ አይሆንም። በጣም ከባድ ነው። Suffer ታደርጋለህ። ግን ሁሌ ለምንፈልገው ነገር አናጣም። ምክንያቱም አንድ የሆነ ሲጋራ የሚያጨስ ሰው በቀን አንድ አጭሶ ያድራል እና ለምትበላው ነገር ደግሞ ተፍ ተፍ ማለቱ አይቀርም። ያተረፍኩት ነገር ቢኖር ያው ትንሽ like ላይ add value ታደርጋለህ። ዮናስ Bodybuilding Show ደግሞ በደንብ ስፖርቱን እንትን እያለው ነው፣ promote እያደረገው ነው። በዚህ አጋጣሚ እሱን ማመስገን እንፈልጋለሁ። ምክንያቱም ስፖርቱን በደንብ አድርጎ በቃ እያስተዋወቀው ነው። እየጠፋ ያለ ስፖርት ነበር። አሁን ግን እይታ በዝቶበታል። ከመጀመሪያው ውድድር ቀጣዩ ውድድር ደግሞ በጣም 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 ተስተካክሎ international ሆኖ የመጣውና በዚሁ ቀጥል። በጣም thank you ለማለት ፈልጋለሁ። ምን አትርፍ ያለው
እስከዛ ግን መብላት ይቻላል።
እቺንና እስኪ እንዳይከብደኝ እስኪ አንተ እችኛዋን እሺ።
እኔ ደግሞ አንተ ልሸልማ።
አንዷን ላድርግልህ። የትኛዋን?
Third ነው እንዴ?
አዎ፣ third place win ማድረግ ችያለሁ men's physique ላይ።
እንግዲህ ሳንሰራ ሳይሰሩ መሸለም ማለት
እኔ ላድርግልህ እችኛዋን ልደርባት።
Wow! እንዴ ድጋሚ!
እንደዚህ ነበር የተደረገልኝ።
አታጓጓኝ። ይሄ ለሚገባው ነው። ክብር ለሚገባው ክብር ስጡ ይላልና።
Men's physique ራሴው ነኝ።
በጣም በጣም የሚገርም ነው። እና እንደዚህ አይነት ሞራል ኖሯችሁ በየትኛውም በሄዳችሁበት መስክ ላይ ለመሸለም ሁሌም በወጣትነታችሁ ስራ ስሩ ነው የምለው እኔ። በጣም ያምራል። በጣም በጣም ምን ተሰማ?
ባለመወዳደር ብለዋል።
እሱ አግዞኝ ነው እዚህ የደረሰው።
By the way እሱ አግዞኛል። አሁን መናገር እንፈልገው አብዛኛው ሰው ጥያቄ ምን አለን፣ ወንድምስ ለምን አልተወዳደርም ምናምን ይሉኛል። የሆነ ሰዓት እንመጣና ትንሽ እኔ ቀደም ስለምል financial ይከብደናል። የራሱን ይተውና ለእኔ በጣም support አድርጎኛል። ብሩን ለእኔ ሰጥቶ የሆነ አንተን ትበል እኔ በሚቀጥለው ምናምን እያለኝ support አድርጎኝ ነው። ቀጣዩን በተለይ ውድድር በመወዳደር በሱ ምክንያት ነው። እኩል ነበር የጀመርነው እና የሆነች ነገር እንትን ሲል እሱ የራሱን ተውና በብር financially የምንበላው ምግብ ከባድ ነው እና እሱ support አደረገኝ። በጣም thank you ማለት ፈልጋለሁ ወንድሜ። እሺ።
እኛንም ነው support ያደረገ፣ እሱ ብቻ እኔንም ነው support ያደረገኝ። እኔም እንድወዳደር በደንብ motivate ያደረገኝ፣ በብዙ ነገር የደገፈኝ ጁ ነው።
እንዴት ነበረ?
እኔም በአንድ አመት ሁለት ሜዳሊያ አምጥቻለሁኝ። ከኢትዮጵያ አምስተኛ በ men's physique እና በ body building ወጥቻለሁኝ።
እያየን ነበረ ቅድም እኮ ያንተን ሰውነት ፎቶ ላይ እያየን ነበር እና እኔ እንዲያውም አሁን እኮ ምግብ ነው የሚበክለው ነው እንጂ
Table ሞልቶ ነው የእኔ ዋንጫ ያለው።
ስለዚህ ምግቡን ባርከን እንጀምርና ውይይታችን ይቀጥላል ማለት ነው።
Okay፣ እሺ።
እና እነዚህ ከነ ዋንጫ ልበላ ነው ማለት ነው ዛሬ።
ይቻላል።
በጣም ደስ ይላል። እዚህ ጋር ግን ምን ይላል? እስቲ ይህን ማንበብ እፈልጋለሁ።
ዮናስ body building and bikini show short class third place።
Nice። Next year?
Next year አንደኛውን እንደምን ከእግዚአብሔር ጋር።
በጣም አሪፍ፣ በጣም አሪፍ። እስቲ እንጀምረው። ከየትኛው ይሻላል? ምንድን ነው የምትወዱት? ፒዛ?
ሁሉንም ነው የምንወደው እና እንሞክረዋለን።
KFC ብለን እንጀምራለን።
KFC።
በስመ አብ የተባረከ ይሁን።
አሜን።
ከታላቅ ከታላቅ
ጀምሮ።
እችኛዋን ነገር።
እኔ ብዙ ጊዜ እቺን እወዳታለሁ። ብዙ ጊዜ አጥንትም free ስለምትሆን። አዎ፣ አሪፍ ነው። እባክህ። Taste ኡን መጀመሪያ ለወቀው እስኪ እንዴት ነው?
አሪፍ ነው።
ጥሩ ነው ቃል።
አሪፍ ነው።
በጣም አሪፍ ነው። በዚህ አጋጣሚ የምንጊዜም ተባባሪያችን ከ KFC ማመስገን እፈልጋለሁ። እንደዚህ አድርጋችሁ ጋብዛችሁ ስለጠበቃችሁ፣ እንደዚህ አይነት ደግሞ በጣም ገና ማደግ የሚችሉ ወጣቶችን ጠርተን በመጋበዛችን ደስ ብሎናል። ሁላችሁም ስፖርተኞች መታችሁ ይህችን chicken እንድትቀምሷት እንጋብዛለን ማለት ነው።
እንጋብዛችኋለን።
በጣም እናመሰግናለን። እኛንም ደግሞ like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። በደንብ የምትፈልጉት አስተያየት፣ እንዲቀርብላችሁ የምትፈልጉት እንግዳ ካለ comment አድርጉን። በመጨረሻ ማስተላለፍ የምትፈልጉት ነገር ካለ?
Subscribe
እንዳይረሳ። እየተበላ ነው ይላል።
ያው ጠንክራችሁ ስሩ ነው።
Finally
Hard work will pay off። መጨረሻ ላይ በወጣትነታችሁ ወጣትነታችሁ አታባክኑት። Just በመስራት በ hard work አሳልፉት ባይ ነኝ።
ቃልን የሚያውቀው ያውቀዋል። ያው ሸፍኖት ነው ታዩታላችሁ። እንግዲህ መልካም ማዕድ፣ እንወዳችኋለን። Thank you.